بسم الله الرحمن الرحيم. الحمد لله والصلاة والسلام على أشرف خلق الله وأفضل رسل الله وعلى آله وصحبه ومن والاه. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وإن شر الأمور محدثاتها، فكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار، عياذا بالله منها. أحبابي في الله في كل مكان، السلام عليكم ورحمة الله وبركاته. وإن شاء الله تعالى በባለፈው ደርሳችን ረመዳን ሸህሩል ቁርአን ነው ብለን ነበረ። ለምን ከተባለም ረመዳን ቁርአን የወረደበት ወር እንደመሆኑ መጠን አንደኛ ጁምለተን ዋሒደተን ምን ዕንድላህ ኢላ ሰማኢ ዱንያ ኢላ በይት ልዕዛ፣ ወደ ሰማኡ ዱንያ ተጠቃሎ ቁርአን በሙሉ የወረደው በረመዳን በሌይለተል ቀድር ነው። ቁርአን የመጀመሪያው ኢቅራ የጀመረውም ረመዳን ላይ ነበረ። ከዚሁ አኳያ ቁርአን የወረደበት ወር ይባላል ረመዳን። ቁርአን የወረደበት ወር ከመሆኑ ጋር ተያይዞ ከነቢያችን ዓለይሂ ሰላቱ ወሰላም ጀምሮ ረመዳን ላይ ለቁርአን ልዩ ትኩረት ይሰጡት ነበረ። ጅብሪል ዓለይሂ ሰላም ወደ ነቢዩ ዓለይሂ ሰላቱ ወሰላም በመምጣት ቁርአን አብሯቸው ይቀራ እንደነበረ፣ ካነ ዩዳሪሱሁ ልቁርአን፣ ነቢዩ ዓለይሂ ሰላቱ ወሰላም እየቀሩለት እሱ ያዳምጣቸው እንደነበረ በሐዲስ ተጠቅሶልናል። ታዲያ ቁርአን ረመዳን ሸህሩል ቁርአን ነው ስንል ቁርአን ያዕኒ ለፍዙ እንደ ሽዕር ወይም እንደ ግጥም ማነብነብ ሳይሆን ማዕናውን በመረዳት ስንቀራውም የአላህ ከላም መልእክቱ እያስተነተን መሆን መቻል አለበት። ሓሉ ሰለፍ ረሕመቱላሂ ተዓላ ዐለ ልጀሚዕ ወገፈረ ላሁ ለና ወለሁም፣ ለም የኩን ሀድዩ ሰለፊ ረሒመሁም ላህ ሀዘ ልቁርአኒ ሀዘ ሽዕር፣ ቁርአን እንደ ግጥም የሚያነበንቡት አልነበረም። ዱነ ተደቡሪን ፊ ማዕናህ ወፈህሚን ፊ ሪሳለቲህ፣ ማዕናው ሳይረዱ ሳያስተነትኑ መልእክቱ ሳይገነዘቡ እንዲሁ እንደ ግጥም አነብንበው የሚያልፉት አልነበሩም። ወኢነማ ካኑ ሰለፉና ሳሊሕ ሪድዋኑላሂ ተዓላ ዐለይህም ወገፈረ ላሁ ለና ወለሁም የነበሩበት አሕዋል ካኑ የተአሰሩነ ቢከላሚላህ፣ በአላህ ስብሓንሁ ወተዓላ ንግግር ማዕናው በማስተንተን በጣም ይመሰጡ ነበረ። ስሜት ውስጥም ይገቡ ነበረ። ወዩሐሪኩነ ብሂ ልቁሉብ፣ ቀልብንም ይቀሰቅሱበት ነበር። የራሳቸውም የሚአዳምጣቸው ሰው ቀልብም ይቀሰቅሱበት ነበረ። ሰለፉና ሳሊሕ ሪድዋኑላሂ ተዓላ ዐለይህም ወገፈረ ላሁ ለና ወለሁም። ወዐላ ረእሲህም ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም የሰለፎች ዋናው መሪና ጀማሪ እንዲሁም አሚራቸው እንደመሆናቸው መጠን ኢማሙ አልቡኻሪ ረሒመሁላሁ ተዓላ ሰነዳቸው ወደ ዓብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ ወአርዳህ አድርሰው በሚያስተላልፉት መልእክት ቃል ዓብዱላህ ብን መስዑድ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም አሉኝ ይላሉ፣ ኢቅራእ ዐለየ፣ እስቲ ቁርአን አንብብልኝ፣ ቅራልኝ እስቲ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ጠየቁኝ ይላሉ። በኋላ ዓብዱላህ ብን መስዑድም ረዲየላሁ ዐንሁ ወአርዳህ ፈቁልቱ አቅረኡ ዐለይክ ወዐለይከ ኡንዝል፣ አንቱ የአላህ መልእክተኛ፣ ቁርአን በርሰዎ ላይ ወርዶ እኔ በርሰዎ ላይ ልቅራው እንዴ ብዬ አልኳቸው ይላሉ። በኋላ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ፈቃለ ኢኒ ኡሒቡ አን አስመዐሁ ምን ገይሪ፣ ሌላ ሰው እየቀራው ስሰማው ደስ ይለኛልና ቅራልኝ ብለው አሉኝ ይላሉ። ቃለ ፈቀረእቱ ሱረተ ኒሳ፣ ሱረቱ ኒሳ ቀራሁላቸው ይላሉ። ሐታ ኢዛ በለግቱ ፈከይፈ ኢዛ ጂእና ሚን ኩሊ ኡመትን ቢሸሂድን ወጂእና ቢከ ዐላ ሃኡላኢ ሸሂዳ የሚለው አያ ላይ ስደርስ ቃለ ሐስቡክ፣ በቃህ አሉኝ ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ። ፈልተፈት፣ ዞር ብዬም አየኋቸው። ፈኢዛ ዐይናሁ ተዝሪፋን፣ ከዛ ነቢዩ ዓለይሂ ሰላቱ ወሰላም እንባቸው እያጎረፉት ነው። መልእክቱ ምንድን ነው? ፈከይፈ እንዴት ይሆን ነው የሚለው አላህ ስብሓነሁ ወተዓላ። ኢዛ ጂእና ሚን ኩሊ ኡመቲን ቢሸሂድን፣ ለእያንዳንዱ ኡማ ለእያንዳንዱ ህዝብ እስከነ ምስክሩ ስናመጣው፣ ወጂእና ቢከ ዐላ ሃኡላኢ ሸሂዳ፣ አንተ ደግሞ በእነዚህ ላይ መስካሪ አድርገን ስናመጣ ሁኔታው እንዴት ይሆን ይላል አላህ ስብሓነሁ ወተዓላ። ይህንን መልእክት ልባቸው መትቷቸው ውስጣቸው በከፍተኛ ሁኔታ አሰላስለውት ማዕናው ቀልባቸው ውስጥ ገብቶ እንባቸው እየጎረፈ ነው ይላሉ። የውመል ቂያማ በሚሆን ጊዜ እያንዳንዱ generation ከነቢዩላህ ኑሕ ዓለይሂ ሰላም ጀምሮ እስከ ነቢዩ ዓለይሂ ሰላቱ ወሰላም የመጨረሻዋ ኡማ ድረስ ያሉት እስከነ ምስክሮቻቸው ይመጣሉ ሁሉም። ወአክሰሩ ናሲ ሸሃደተን አልአንቢያ ወሩሱል ዓለይሂም ሰላቱ ወሰላም፣ ከአላህ ዘንድ በመልካም መስካሪ የሚበዛላቸው የአላህ ባሮች የአላህ መልእክተኞች ናቸው። ሐታ በዱንያ እያሉ የማያምኗቸውና የማይቀበሏቸው የነበሩት ሁሉ ለቀድ ጃአት ሩሱሉ ረቢና ቢልሐቅ፣ ለካስ የጌታችን መልእክተኞች እውነቱን ነበር ይዘውልን የመጡት እኛንን እንጂ ያልተቀበልነው ብለው ጸጸታቸው ይገልጻሉ። ጸጸታቸው ይገልጻሉ። በጓደኛ ምክንያት በእርግጥ እንዲህ አይነቱ ጓደኛ ጉደኛ እንጂ ጓደኛ አይባልም። መጥፎ ጓደኛ አጥሟቸው መንገድ የሳቱ ሰዎች ጭምር ያ ወይለታ ለይተኒ ለም አተኺዝ ፉላንን ኸሊላ፣ ያ ለይተኒ اتخذت مع الرسول سبيلا، يا ويلتى ليتني اتخذت مع الرسول سبيلا፣ ወይ ምኞቴ ምነው የአላህ መልእክተኛ ፈለግ ተከትዬ በሆነ ብለው ያኔ ስለሚገለጽላቸው የአላህ መልእክተኞች በትክክል መልእክቱ እንዳስተላለፉ ጠላቶች ሳይቀሩ ይመሰክራሉ። ثم الأمثل فالأمثل፣ ከዛም ከነቢያችን ዓለይሂ ሰላቱ ወሰላም ቀጥሎ የነቢያችን ፈለግ ተከትሎ ይሄድ የነበረ ሰው እሱም ምስክር ይበዛለታል። በየደረሰበት ኸይር ስራ የሚሰራ ሰውም ምስክር ይበዛለታል። በአንጻሩ ደግሞ ማዕስያ ላይ ያለ ሰው፣ ወንጀል ላይ የተሰማራ ሰው በየደረሰበት አላህን እያስቆጣ አላህን እያስከፋ የሚሄድ ሰው ደግሞ በዛው ልክ ወንጀል የሰራበት ቦታ ወንጀል ሲሰራ ያዩ ሰዎች እንዳለ የውመል ቂያማ ይመሰክሩበታል ማለት ነው። አላህ ስብሓነሁ ወተዓላ ይጠብቀንና ይህንን መውቂፍ ነቢዩ ዓለይሂ ሰላቱ ወሰላም ልባቸው ነክቷቸው አለቀሱ። ነቢዩ ዓለይሂ ሰላቱ ወሰላም ቁርአን ከሌላ ሰው መስማት ብዙ ጊዜ ልምዳቸው ነበረ። ሌላም ሐዲስ እንደሚጠቁመው ለአቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ ወአርዳህ አግኝተውት ለው ረአይተኒ ልባሪሐ አስተሚዑ ኢላ ቂራአቲክ ለቀድ ኡቲተ ሚዝማራን ሚን መዛሚር አሊ ዳውድ ይሉታል። ትላንትና ብታየኝ ኑሮ ቁርአን ስትቀራ እያዳመጥኩህ የነቢዩላህ ዳውድ ድምፅ አይነት አይደለ እንዴ የተሰጠህ፣ በጣም የሚያምር ድምፅ አለህ ብለው ይሏቸዋል። አቡ ሙሳ አልአሽዓሪም ረዲየላሁ ዐንሁ ወአርዳህ ያ ረሱለላህ ለው ዐሊምቱ አነከ ተስተሚዑ ኢላ ቂራአቲ ለሐበርቱሁ ለከ ተሕቢራ፣ አንተ የኔ ቂራአት ቁርአን ስቀራ እያዳመጥከኝ እንደሆነ ባውቅ ኑሮማ በጣም አሳምሬ እቀራልህ አልነበረም እንዴ? ከዚህ የበለጠ አቀራር አለኝ እንደማለት አይነት ነው። ቁርአን በሚያምር ድምፅ፣ በሚያምር ተጅዊድ፣ በሚያምር ቅላጼ ማንበብ በእስልምና እንደሚወደድ ሁሉ ከዛም በፊት ትርጉሙን አውቆ ማዕናው እያስተነተኑ መቅራት ደግሞ ዋና ተፈላጊ የሚባለው እሱ ነው ማለት ነው። ወንድም እህቶቼ፣ በየትኛውም አካባቢ የምትገኙ በአሁኑ ሰዓት ያለን ሙስሊሞች ዑዝር እንኳን የለንም። ጌታዬ ሆይ ለመማር ሁኔታው ስላልተመቻቸልኝ ነው ማለት አንችልም። ስግብግብነት ነው እንጂ የሰው ልጅ 5 ቀን ሰርቶ በሳምንት 2 ቀን ቀን ሙሉ ለዲኑ ለመማር ቢሰጥ ወይም 10 ሰዓት ሰርቶ በየቀኑ 4 ሰዓት ለዲኑ ቢሰጥ የትና የት መድረስ ይችል ነበር። ዓለማችን በአሁኑ ሰዓት እንደ አንድ መንደር ሆናለች። የፈለግነው ዓሊም በቀላሉ ማግኘት እንችላለን። በፈለግነው ቋንቋ ለማጥናት ብንፈልግ መጽሐፍቶች በራሳችን ቋንቋ ሁላችንም በየራሳችን ቋንቋ ተተርጉመውልን ቀርበዋል። ባይተረጎሙም ራሱ ዋናው original የሆነው አረብኛው ለመማር ያን ያክል የሚከብድ አይደለም። በተለይ በተለይ በውጭ ዓለም የምንኖር የኢንተርኔቱ ችግር ያለለብን ሰዎች፣ unlimited የሆነ ኢንተርኔት ያለን ሰዎች በየቀኑ በጣም በርካታ ትምህርቶች ማግኘት የምንችልበት እድል ላይ ነው ያለነው። ታዲያ የአላህ ኒዕማ በሰፋ ቁጥር ጥያቄውን በዛ ልክ ነው የሚሆነው። አላሁ ስብሓነሁ ወተዓላ ዑዝር አለኝ ብለን እንኳን ከአላህ ፊት እንዳንቀርብ ዑዝሩ ሁሉ ተሟጦ አልቋል። ምንም መሄጃ የለንምና ወንድም እህቶቼ፣ በየቀኑ 10 አያትም ትሁን 20 አያቶች ማዕናው እያወቅን ማዕናው እያስተነተን መቅራት ይኖርብናል ኢንሻ አላሁ ተዓላ። ኢማሙ አልበይሃቂ ረሕመቱላሂ ተዓላ ዐለይህ ወገፈረ ላሁ ለና ወለህ ሰነዳቸው ወደ አቡ ሁረይራ አድርሰው በሚዘግቡት ሐዲስ ለማ ነዘለት أفمن هذا الحديث تعجبون وتضحكون ولا تبكون የሚለው አንቀጽ በወረደ ጊዜ ይላሉ፣ أفمن هذا الحديث تعجبون፣ ከዚህ ንግግር ነው እንደምትገረሙት የቁርአን ንግግር፣ وتضحكون ولا تبكون፣ ትስቃላችሁ አታለቅሱም ይላል አላህ ስብሓነሁ ወተዓላ። ይህንን በሚሰሙ ጊዜ ቁርአኑ ሲወርድ አህሉ ሱፋ የሚባሉ ቀድሞ መልእክቱ የሚደርሳቸው ለምን መዲና መስጂድ ዙሪያ መደብ ሰርተው ይኖሩ የነበሩ፣ ትዳር የላቸው፣ ቤት የላቸው፣ ምንም ነገር የሌላቸው፣ ስራ ሲያገኙ ወይም የሆነ የቀን ስራ ሲያገኙ ቁጥራቸው ይቀንሳል። ስራ ሲያጡ ቁጥራቸው ይበዛል። አንዳንድ ጊዜ 80 ይሆናሉ፣ አንዳንድ ጊዜ 40፣ 30 እያሉ እየጨመሩ እየቀነሱ የሚኖሩ የመደብ ባለቤቶች ተብለው የሚጠሩ አስሓቡ ሱፋ በመባል የሚታወቁ፣ ይህንን አያ ነቢዩ ዓለይሂ ሰላቱ ወሰላም ሲቀሩት ሲሰሙ ፈበካ አህሉ ሱፋ፣ አህሉ ሱፋ እንዳሉ አለቀሱ። ትስቃላችሁ እንዴ አታለቅሱም የሚለው አንቀጽ ሲሰሙ አለቀሱ። ሐታ ጀረት ድሙዑሁም ኹዱደሁም፣ እንባቸው ጉንጫቸው ላይ እስኪፈስ ድረስ። ፈለማ ሰሚዐ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሐሰሁም በካ መዐሁም። ነቢዩ ዓለይሂ ሰላቱ ወሰላም የአህሉ ሱፋ መንሰቅሰቅና የለቅሶ ድምፅ ሲሰሙ ነቢዩ ዓለይሂ ሰላቱ ወሰላም እሳቸውም አለቀሱ። እኛም ከነቢዩ ጋር ተቀምጠን የነበርን ይላሉ አቡ ሁረይራ፣ አብረናቸው አለቀስን ይላሉ። ቀደምት የእስልምና አባቶቻችን ለዛውም ሰሓባዎች ከኩፍር ወደ እስላም የገቡ ቋንቋውም ቋንቋቸው ስለነበረ በላጋውም በትክክል ይረዱ ስለነበረ ልባቸው በቀላሉ ያገኘው ነበር። እኛ ዲኑ ምንም ነገር ስላልከፈልንበት እንዲሁ አልጋ ባልጋ ሆኖ ስላገኘ ነው መጫወቻ ማላገጫ አድርገነዋል። ቁርአን የሚቀራና የማይቀራ ተለይቶ ካልተቀመጠ፣ ቁርአን የሚቀራ ከሌላው በተሻለ መልኩ የሚያለቅስ ያኒ ቀልብ ከሌለው ቁርአን መቅራቱ ምኑ ጋ ነው? በአሁኑ ሰዓት የውስጡ የቁርአን ማዕና ከማስተንተን ይልቅ የውጫዊ ድምፁ እያደነቅን መሄድ ልምድ አድርገነዋል። እንዲያውም እንደ ፋሽን ሆኖ የማን አይነት አቀራር ነው የምትችለው እየተባለ የሰው አቀራር በማስመሰል ኮፒ በማድረግ እንደ ፉክክር ተይዟል። الله المستعان፣ አላህ سبحانه وتعالى ይድረስልንና አንዳንድ ጊዜ በእንደዛ መልኩ ጣፍጦ ድምፁ ቆንጆ ሆኖ የተቀራ ራሱ ማዕናው ስለማይገባን ብዙም አናለቅስበትም። ከዕለታት አንድ ቀን አንድ የሌላ አገር ዜጋ የሆነ አረብ አገር ሂዶ ምንም አረብኛ አይችልም፣ እስልምና ተቀብሎ መስጂድ ላይ ኢማሙ ሶላት እያሰገደ ቁርአን ሲቀራ አለቀሰ። ያ የዛኑ ቀን የሰለመ አረብኛ የማይችል ሰው በጣም ተንሰቅስቆ አለቀሰና ሶላት ከጨረሱ በኋላ ሰዎች ሁሉ ገርሟቸው ምንድን ነው ያስለቀሰህ ብለው ሲሉት ቁርአኑ ነው ያስለቀሰኝ አለ። ቁርአኑ አስለቀሰኝ ሲል ማዕናው ታውቀዋለህ እንዴ ሲሉት አይ አላውቀውም፣ እኔም እኮ እሱ ነው ያስለቀሰኝ አለ። የአላህ ከላም የፈጣሪያችን ንግግር ማዕናው አለማወቄ ነው ያስለቀሰኝ ይላል። ሱብሓነላህ። ዛሬ ሰልሞ ለቁርአን እንዲህ አይነት አመለካከት ኑሮት ማዕናው ስላላወቀው እያለቀሰ በእስልምና ላይ ተወልደን በእስልምና ላይ አድገን ምንም ለቁርአን ቦታ ያልሰጠን ሰዎችም አለን። አላህ ስብሓነሁ ወተዓላ ነጃ ይበለንና። አሕባቢ ፊላህ፣ ቅድም እንዳልኳችሁ በአሁኑ ሰዓት ዑድር የለንም። ስራ እየሰራህ መቅራት ይቻላል። በየትኛውም ቦታ ሁነን መቅራት እንችላለን።
ሁኔታዎች አመቻችቶ schedule ኣችን ማስተካከል ብቻ ነው የሚጠበቅብን። ከታቢዕዮች ኢብራሂም ብን አልአሽዓት የሚባሉ ፉደይል ብን ዒያድ رحمه الله تعالى ቁርአን እየቀሩ ሰማኋቸው ይላሉ። ولنبلونكم حتى نعلم المجاهدين منكم والصابرين ونبلو أخباركم። الله عز وجل ولنبلونكم እንፈትናችኋለን ይላል። حتى نعلم المجاهدين منكم والصابرين ከእናንተ መካከል ለዲናቸው የሚታገሉ ለእምነታቸው የሚተጉ ሰዎች ለይተን ለማስቀመጥና ከነሱም መካከል ታጋሾቹ ለመለየት ፈተና እናመጣባችኋለን ይላል አላህ ስብሓነሁ ወተዓላ። ወነብልወ አኽባረኩም ማንነታችሁ ሁኔታችሁም ግልጽ እናደርጋለን ብሎ በሚል ጊዜ ወጀዐለ የቁል ወነብልወ አኽባረኩም እያሉ ሁኔታችሁ ግልጽ እናደርገዋለን እያሉ መደጋገም ጀመሩ። ፉደይል ብን ዒያድ ያ ዛሂድ የሆኑ ታቢዒ ወዩረድድ ወነብሉ ወተብሉ አኽባረና ጌታችን ሆይ ሁኔታችን እንቅስቃሴያችን ግልጽ ልታረገው إن بلوت أخبارنا فضحتنا وهتكت أستارنا ሁኔታችን ግልጽ ካደረግከው እኮ አዋረድከን ማለት ነው። ሁኔታችን ግልጽ ካደረግከው መጋረጃው ገፈፍከው ማለት ነው። إنك إن بلوت أخبارنا أهلكتنا وعذبتنا እያሉ ويبكي ማልቀስ ጀመሩ ፉደይል ብን ዒያድ رحمه الله تعالى። ሁኔታችንማ ግልጽ ካደረግከው አዋረድከን፣ መጋረጃውም ገፈፍከው፣ እንዲሁም ደግሞ አጠፋህን፣ ቀጣህን፣ ተቀጣን። ሁኔታው ግልጽ ሲሆን ማን ጸንቶ ያኒ የሚጓዛልና ብለው ጭንቀታቸው እየዘረዘሩ ማልቀስ ጀመሩ። እንደሚታወቀው ከሌላው እምነት ወጣ ብለን እስልምና ላይ ያለን ሙስሊሞች አሕዋላችን በሚታይ ጊዜ ሁላችንም ሙስሊሞች ነን ብለን ተቀምጠናል። ነገር ግን በእስልምና ካለን ሰዎች በዲን አልኢስላም እውቀት ትኩረት ሰጥተውና ጊዜ ሰጥተው ዲናቸው የሚያውቁ ግን በጣም የተወሰኑ ናቸው። ከአዋቂዎችም መካከል እውቀታቸው በሚያዘው መልኩ ያወቁት ያህል የሚሰሩና ለዲናቸው የሚተጉ ደግሞ በጣም አናሳዎች ናቸው። የሚሰሩ ሰዎች ደግሞ ኢኽላስ አድርገው ያለምንም ሩእያ ወሱምዓ ሰው ይስማልኝ ይይልኝ ሳይሉ ለአላህ ብቻ ብለው አስበው የሚሰሩ ሰዎች በጣም አናሳ ናቸው። በተለይ በአሁኑ ሰዓት ያዕኒ ሚዲያዎች ሁሉ በቪዲዮና በኦዲዮ በዓለም በሚሰራጭበት ወቅት በጣም ጠንካራ የሆኑ ደጋግ አላህ ባሮች ካልሆኑ በስተቀር ማን ነው የዓለም ትኩረት የማይፈልግና ዲኔ ብቻ ላስተላልፍ ብሎ ነይቶ የሚያስተላልፈው? በጣም ውሱን ነው። ግን ደግሞ ኢኽላስ የሌለው ስራ ሁሉ በዱንያዊ ምሳሌ አንድ company ውስጥ ተቀጥረህ እየሰራህ የሌላ ሰው account ሰጥተህ ልፋቱ አንተ ትለፋለህ፣ ገንዘቡ ግን የሰው account ላይ ሂዶ እንደሚገባ ነው። ኢኽላስ የሌለው ስራ ሐታ ወኢን ዋፈቀ ሸርዓ፣ ሸሪዓው በተስማማ መልኩ ቢሰራ እንኳን ተቀባይነት የለውም። አላሁ ስብሓነሁ ወተዓላ ሐዲስ አልቁድስ ላይ እኔ አጋር ከሚፈልጉ አካላቶች ሁሉ የተብቃቃሁ ነኝ፣ አጋር አልፈልግም፣ ሸሪክ አልፈልግም ይላል አላህ ስብሓነሁ ወተዓላ። አንድ ሰው በእስልምና ላይ ይብዛም ይነስም ስራ ሰርቶ እኔ ጋር ሌሎች አካላቶች ከጨመረ እሱንም ስራውንም እተዋቸዋለሁ ይላል አላህ ስብሓነሁ ወተዓላ። አልቀበላቸውም ይላል። በአሁኑ ሰዓት በጣም ፈታኝ የሆነ ሰዓትና ፈታኝ የሆነ ሁኔታ ላይ ነው ያለነው። በተለይ በተለይ በወሳኢል ልኢዕላም እንደ ፌስቡክና ዋትሳፕ የመሳሰሉ በርካታ like ሲገጨን የዲኑ ስሜት ይጠፋና የሰው like እያስተነተኑ ዲኑ ክድሚያው የሚረሱ በርካታ ሰዎች ነን። والله المستعان። አላህ ስብሓነሁ ወተዓላ ይድረስልን። ኢኽላስ ከሚያደርጉ ሰዎችም ፈተና በሚመጣ ጊዜ ትዕግስት የሚያደርጉ በጣም አናሳ ናቸው። ዲናቸው አውቀው በእውቀታቸው ልክ ለዲናቸው የሚንቀሳቀሱ ሰዎች ለዲናቸው ሲንቀሳቀሱ ኢኽላስ አድርገው ሲንቀሳቀሱ ፈተና በሚመጣ ጊዜ የሚታገሱ ግን በጣም በጣም አናሳዎች ናቸው። አናሳዎች ናቸው። ትዕግስት የሚባለው በጣም ከፍተኛ የሆነ challenge የሚጠይቅ ደረጃ ነው ማለት ነው። እነሱም ሊኖሩ ይችላሉ። ነገር ግን ይሄ ሶብር አድርገው ፈተና ሲመጣባቸው ትዕግስት አድርገው በቀጣይነት በቋሚነት ባህሪያቸው ሳይቀየር ደላቸውም ከፋቸውም ሲመቻቸውም ሲከፋቸውም የሰው ጋጋታ የ like ብዛት በዙሪያቸው ኖረም አልኖረም ያዕኒ የዱንያ ጥቅም አገኙም አላገኙም በዲናቸው ባወቁት መልክ ጸንተው የሚገኙ ግን በዓለማችን በጣም በጣት የሚቆጠሩ ናቸው። ወላሁ ልሙስተዓን። በአሁኑ ሰዓት ኢላ መን ረሒመ አላህ፣ አላህ ያዘነለት ሰው ካልሆነ በስተቀር በዲን ላይ የሚንቀሳቀስ ሰው እንደ ግድግዳ ፎን በሆነ ነገር አስገብተህ ካልሆነ በስተቀር የማይሰራበት ወቅት ላይ ነው ደርሰ ነው ያለነው። አላህ ስብሓነሁ ወተዓላ ይድረስልን። ስራችንም እኽላስ ያለው ያድርግልን። ለአላህ ስብሓነሁ ወተዓላ ብለው ትዕግስት አድርገው ጽናት ኑሯቸው አሕዋሉ በተቀያየረ ቁጥር የማይቀያየሩ ጠንካራ የአላህ ባሮች እንዲያደርገን እየለመንኩኝ የዛሬ ፕሮግራሜ እዚህ ላይ አቆማለሁ። ኢንሻ አላሁ ተዓላ ከዚሁ አኳያ እንግዲህ ዛሬ ከተማርነው አኳያ ከላይ ጀምረን እናንተ በሚቀላችሁ ጀምራችሁ በየቀኑ ቢያንስ 10 የቁርአን አንቀጾች ማዕና ተረዱ ኢንሻአላህ። በሂደት እየተጠራቀሙ የቁርአን ትርጉም ሙሉ በሙሉ ትረዱታላችሁ ማለት ነው ኢንሻአላህ። ከዛ ወደ ሸርሑና ወደ በያኑ ደግሞ ቀስ ብላችሁ ትገቡበታላችሁ። እኔ በአላህ ፍቃድና እገዛ ከላይ ጀምሬ አላህ የፈቀደልንን ያህል ያዕኒ የቁርአን መልእክት በሚል ርዕስ ተከታታይ የሆነ ፕሮግራም ይኖረናል። ሪሳለቱል ቁርአን፣ የቁርአን መልእክት የሚለው አለፍ አለፍ እያልን እናያለን። ወደ ዓሽር አልአዋኺር ሲሆን ያዕኒ ዓሽር አልአዋኺር ፈዲላ እንነጋገር ይሆናል። ከዛ ውጭ በቁርአን ዙሪያ ላይ አብረን እንቀጥላለን። አላሁ ስብሓነሁ ወተዓላ ያግዘን። አላህ ከኛ ጋር ይሁን። وهذا وبالله التوفيق، والسلام عليكم ورحمة الله وبركاته.